በአብዛኛው ሕዝብ የሚነገረው ቋንቋ የስራ ወይንም ብሔራዊ ቋንቋ መሆን አለበት ቢል ትክክል ነው ተባለ። ይህ የተባለው የኢትዮጵያ ሳይንስ አካዳሚ የኦፊሻል ስራ ቋንቋና አጠቃቀም በሚል ርዕስ የጥናት ጽሑፍ በቀረበበት ወቅት ነው። አዲስ ታምራት ጉዳዩን ተከታትለዋለች።
ኢትዮጵያ አሁን እየተከተለች ያለችው የቋንቋ ፖሊሲ ክልላዊ የቋንቋ ሞዴል እንደሆነ ዶክተር በድሉ ዋቅጅራ የኢትዮጵያ ሳይንስ አካዳሚ ወርሃዊ የሳይንስ ገለጻና ውይይት መድረክ ላይ የኦፊሻል ስራ ቋንቋ ምርጫና አጠቃቀም በሚል ርዕስ በተዘጋጀው መድረክ የጥናት ጽሑፍ ባቀረቡበት ወቅት ተናግረዋል። ይህም ጠቀሜታው የየክልሉ ቋንቋዎች እንዲያድጉ እድል የሚሰጥ ቢሆንም አነስተኛ ተናጋሪ ያላቸው ቋንቋዎች ተናጋሪዎቹ በቋንቋቸው እንዲጠቀሙ እድል የሚሰጥ አይደለምም ብለዋል።
ለምሳሌ ትግራይ ውስጥ ያሉ የሌላ ቋንቋ ተናጋሪዎች ወይም የኦሮሞ ክልል ውስጥ ያሉ የሌላ ቋንቋ ተናጋሪዎች ቋንቋቸውን exercise እንዲያደርጉ፣ በቋንቋቸው እንዲጠቀሙ እድል አይሰጥም። እንዳውም ይሄን ስለሚያደርግ ከጊዜ ብዛት የቋንቋ አሃድነትንና መነጠልን ይፈጥራል የሚል ስጋት አለ።
በክልል ደረጃ የሚነገርን አንድ ቋንቋ ብቻ እውቅና መስጠት ሌሎች ጥቂት ተናጋሪ ያላቸው ቋንቋዎች እንዲከስሙ ያደርጋል። ይህ ደግሞ የቋንቋ አህዳዊነት እንዲኖርም ያደርጋል ብለዋል። የትግራይ ክልልም በምሳሌነት የጠቀሰና በ2015 የተሰራን ጥናት በዋቢነት አቅርበዋል።
የትግራይን የቋንቋ ፖሊሲ ከ1983 በፊት ካለው የኢትዮጵያ የቋንቋ ፖሊሲ ጋራ ያመሳስለዋል። አንድ ቋንቋ የአንድ ቋንቋ ፖሊሲ የሚገኝበት ብቸኛ ክልል ይላል። ምክንያቱም እዛ ያሉት ሌሎች እንደነ ሳሆ፣ ኩናማ ያሉት በምንም level የ status አላገኙም፣ አቋም አላገኙም። በዞንም ደረጃ፣ በ elementary ም፣ በትምህርትነትም፣ በምንም ምንም ያገኙት ነገር ስለሌለ አንድ ቋንቋ ብቻ ስለሚሰጥ ከጊዜ በኋላ ይሄ ቋንቋ እየዳበረ ሲሄድ ሌሎቹ እንዲጠፉ፣ እንዲከስሙ ያደርጋል። ምክንያቱም በምንም መንገድ exercise አያደርጉት። So መጨረሻ ላይ ወደ የቋንቋ አሃድነት እንድንሄድ ያደርገናል።
አሁን ያለው የኢትዮጵያ የቋንቋ ፖሊሲ ችግር አንድነትንና ልዩነትን አለማመጣጠን፣ አግላይነት እንዲሁም የፖለቲካ ጣልቃ ገብነት እንደሆነ በጽሁፉ ተመላክቷል። ይህ ደግሞ በተለይ ብዙ ብሔር ብሔረሰቦችና ሕዝቦች በሚገኙባቸው ክልሎች በርካታ ችግሮች ተከስተው ዋጋ አስከፍለዋል። ሌላውና ዋነኛው ችግር የፖሊሲ ትግበራ እንደሆነም ነው የተጠቆመው።
የሰለጠኑና ፖሊሲውን ተረድተው ተግባራዊ የሚያደርጉ የሰው ኃይል አልነበረም። በተለይ በዛ ወቅት በሁሉም አዳዲስ ነገር ስለመጣ በሁሉም ዘርፍ ነበር መንግስት ሁኔታዎችን የሚለውጠው፣ በቋንቋውም፣ በትምህርቱም፣ በምኑም በምኑም ስለነበረ ያን ሁሉ ሊያስፈጽም የሚችል የተማረ ሰው ስላልነበረ እና የሰለጠነ ባለሙያ ስላልነበረ ብዙ ችግሮች ተከስተዋል።
በ1999 በተደረገው የሕዝብና ቤት ቆጠራ መሰረት 33.8% የሚሆነው የአፍ መፍቻ ቋንቋው ኦሮምኛ የሆነ ነው። 29.3% በአማርኛ አፉን የፈታ፣ 6.25 በሶማልኛ፣ 5.83 ትግርኛ፣ 4.48 በሲዳምኛ አፉን የፈታ እንደሆነም ተነግሯል። ይህ ማለት ከኢትዮጵያ 63% የሚሆነው የማህበረሰብ ክፍል አፉን የፈታበትን ቋንቋ ብሔራዊ ላድርግ ቢል ትክክል ነውም ብለዋል።
ኦሮምኛን ብቻ official አድርጎ በመጨመር ወደ 63% የአፍ መፍቻ ተናጋሪዎችን መያዝ ይቻላል። 63% የኢትዮጵያውያን የኔ ቋንቋ official ቋንቋ ነው ሊሉ ይችላሉ። Recognize ተደርጌያለሁ ሊሉ ይችላሉ። እነኚህን ደግሞ ሶስቱን በእኔ proposal መሰረት በሁለቱ ቋንቋዎች በአማርኛና በኦሮምኛ ከ10 እስከ 15 ዓመት ሰርቶ በኋላ ከነሱ ችግር ከነሱ ተሞክሮ ወስዶ የኢኮኖሚውንም አቅም ገንብቶ ከ10 ዓመት በኋላ እጅግ ቢቀርብ ሶስቱን ጨምሮ አምስት ቋንቋዎችን በማድረግ ከመቶ 80 የሚሆነው ኢትዮጵያዊ የአፍ መፍቻ ቋንቋዬ የስራ ቋንቋ ነው ቢል recognition ን ያመጣል። የተለያዩ ቋንቋና ባህል ያላቸው ህዝቦች በሚኖሩበት ሀገር ላይ ዋናው በተቻለ መጠን የአብዛኛውን ህዝብ መብትና መኖር recognize ያደረገ መሆን አለበት። ስለዚህ በዛ መሰረት እነኚህ አምስቱ ቋንቋዎች ሁለቱ አንድ ቢደረጉ ያንን ይፈጥራሉ።
መድረኩ የተለያዩ የሀሳብ ልዩነቶችን ያስተናገደና በርካታ ውይይቶች የተደረጉበትም ጭምር ነው። በተለይ በ1999 የተጠናን ጥናት መሰረት አድርጎ አሁን ያለውንና የወደፊቱን ማስቀመጥ አይከብድም ወይ ተብለው ተጠይቀው ጽሁፍ አቅራቢው ዶክተር በድሉ ዋቅጅራ ምላሽ ሰጥተውበታል።
በኢትዮጵያ ውስጥ ግን ያሉት ቋንቋዎች ደረጃ ይታወቃል። ኦሮምኛ በአፍ መፍቻ፣ አማርኛ፣ ሶማልኛ፣ ትግርኛ፣ ሲዳምኛ፣ ወላይትኛ ነው። ቁጥሩ ፖለቲከኞቹ manipulate ሊያደርጉት ይችላሉ ለበጀትና ለተለያየ ጉዳይ ይሄ ነው። ስለዚህ ይሄ የቋንቋ ሲባል እነኚህን majority ይዞ፣ ሁለተኛ ደግሞ ብዙ ያላቸውን ስንጨምር ከአፍ መፍቻ ጠቅላላ ከሀገሪቱ ሕዝብ ውስጥ ratio ከፍ ይላል። አምስቱን በማድረግ 80 ተመልከቱ። ከ86 አካባቢ ቋንቋዎች ውስጥ 81ዱን ትተን አምስቱን ስንወስድ 80% መሆናቸው የቀሩት 81ዱ በጣም ጥቃቅን ተናጋሪ እንዳላቸው ያሳያል። ሌሎች ሀገሮችም ውስጥ እንደዚህ የሆነ ነው የሆነው። እራሳችንን የምንጎዳው። እንዳውም እኛ ጤነኛ የሆነ ማህበረሰብ የአቲቲዩዱ የተሰናከለና የተበላሸ ስለሆነ እንጂ እኮ ልጄ በዚህ በቃው ይበቃው ሌላውን ይማርልኝ ሰርቶ እንዲኖር ማለት ነበረብን።